የፓላስ የማሸነፍ መቶኛ ከ26% ወደ 42% ይመነደጋል ይባላል። እሱ ሲገባ እንግዲህ ባለፈው ክረምት ወደ ቼልሲ የሚያደርገውን ዝውውር ለመጨረስ ተቃርቦ ነበር። ነገር ግን ደግሞ በደቡብ ለንደን ለ4 ዓመታት ያህል ለመቆየት ወስኖ ነበር። አሁን በስተመጨረሻ ወደ ቡንደስሊጋ ለማምራት የመረጠው ማይክል ኦሊሴ። ማይክል ኦሊሴ የሙኒክ ልጅ ሊሆን እንደተቃረበ መረጃዎች አትተዋል። በተለይ ደግሞ ታማኝ የሚባሉት መረጃዎች። እስኪ ስለ ኦሊሴ ጥቂት እንባባል። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁልኝ? ይህን ቪዲዮ ከመመልከታችሁ በፊት subscribe እንድታደርጉ እየጠየቅኩኝ ይህን ቪዲዮ አብራችሁ like እና share በማድረግም እንድትከታተሉና አብረን እንድንሆን አሳስባለሁኝ። እስኪ ወደ አንዳንድ ሀሳቦች እናምራ። ወደ ፓላስ፣ ወደ ኦሊሴ፣ ወደ ሙኒክ። እስኪ ጉዳዩ ምንድን ነው? ዴቪድ ኦርነስታይን ስለ ማይክል ኦሊሴ በትናንትና ዘገባው ዘ አትሌቲክ ላይ ምን አለ? የክሪስታል ፓላሱ የክንፍ ተጫዋች ማይክል ኦሊሴ ባየር ሙኒክን ለመቀላቀል እንደወሰነ ነው የገለጸው። የበለጠ ታማኝ የመረጃ ምንጮች ናቸው አሁን የዘገቡት። አሁን ያበቃለት ይመስላል። በተለይ ባየር ሙኒክም ይሄን ተጫዋች ያገኘ ይመስላል። ይሄም ተጫዋች የወደፊት እጣ ፈንታውን ከባየርን ጋር ሊያዛምድ የወሰነ ሆኗል ማለት ነው እና እጅግ በጣም ጥሩ ዝውውር ሊሆን የሚችልበት እድል እጅግ በጣም ሰፊ ነው። ምክንያቱም ተጫዋቹ የሚያሳካቸው ስኬቶች እጅግ በጣም ገራሚ ናቸው። ከዛ ባለፈ እኮ ይሄንን ስንመለከት ክሪስታል ፓላስ ይሄንን ተጫዋች ከፍተኛ የሆነ ገንዘብ እንደሚጠብቅበት ይሄንን ተጫዋች ሽጦ፣ ከዛ ባለፈ ደግሞ ፓላስና ልጁ ሲስማሙ ወይም ፓላስና ማይክል ኦሊሴ በሚስማሙበት ሰዓት ለልጁ እድገት የሚመች ቦታ፣ የበለጠ ሊያድግ ይችላል፣ የበለጠ CV ውን ሊያሳምር ይችላል ብለው ወደሚያስቡት ቦታ እንደሚሸኙት ነበረ ሲነገር የነበረው። እንግዲህ የበለጠ ምን ያህል ተጫዋቾቻቸውን ፓላሶች እንደሚንከባከቡ መረዳት እንችላለን። እና ከፍ ያለ ገንዘብ እነሱም ያገኛሉ። ከዛ ባለፈ ለልጁም እድገት ጥሩ ነው ብለው ወደሚያስቡት ክለብም ይሸኙታል ማለት ነው። ምክንያቱም እንደምናውቀው ባየር ሙኒክ የዋንጫ ክለብ ነው፣ ትልቅ ክለብ ነው። ምንም እንኳን ባለፈው የውድድር ዘመን በባየር ሌቨርኩዘን የቡንደስሊጋ ዋንጫ ቢወሰድም ግን ደግሞ ባየር ሙኒክ እጅግ በጣም ጥሩ ቡድን እና እንደ ማይክል ኦሊሴ ያሉ ተጫዋቾች የበለጠ ሊያድጉ የሚችሉበት ክለብ እንደሆነ መረዳት እንችላለን። የሚታወቅም ነገር ነው። አብሮ የሚያድጋቸውም ተጫዋቾች ስላሉ ማለት ነው። እነ ሙሲያላን ማንሳት እንችላለን። አብሮ የሚያድግ ወጣት ተጫዋች ነው እና ባየርን አሁን ይህንን የ2 ዓመት የፈረንሳይ ወጣት በክረምቱ የወደፊት ቆይታው ላይ ውሳኔውን ካወቀ ወይም ካሳወቀ ልጁም በኋላ ከፓላስ ጋር ስምምነት ላይ ደርሰው ምናልባት ፊርማውን የሚያኖርበት እድል እጅግ በጣም ሰፊ እንደሆነ ነው እየተዘገበ የሚገኘው። ዘ አትሌቲክ የጀርመኑን ክለብ ፓላስን እንዳነጋገረ ነው የገለጸው። ነገር ግን ደግሞ ቼልሲ ከኦሊሴ ጋር ለመነጋገር ፍቃድ ተሰጥቶት የነበረ ቢሆንም ግን ደግሞ በነበረው የፋይናንስ ችግር የተነሳ ሊደረስበት የማይችል እንደሆነና ቼልሲ ሊስማማበት የማይችል እንደሆነ ተገልጿል። እና ፓላስ የጠየቀው ገንዘብ ለቼልሲ እጅግ በጣም አስቸጋሪ ሆኖበታል ከ Financial Fair Play ሕግ አንጻር ማለት ነው። እና ኒውካስል ዩናይትድም ቢሆን ወደ ሴልኸርስት ፓርክ እያመራ ይህንን ተጫዋች ሲከታተለው ነበር። እንዲሁም ማንቸስተር ሲቲ እና ማንቸስተር ዩናይትድም ቢሆን ለረጅም ጊዜ ሲከታተሉት የነበረ ተጫዋች ነው። ግን ማረፊያው በሚገርም ሁኔታ ወደ ባየር ሙኒክ ሆኗል እና ማንም አልገመተውም ነበር። እንግዲህ ባለፈው ክረምት ነበረ ከፓላስ ጋር ሊለያይ የነበረው እና ቼልሲ በስተመጨረሻ ይሄን ልጅ ሊያገኝ ተቃርቦ ነበር። ግን የ4 ዓመት ኮንትራት ተፈራረመና በጣም የሚገርመው ከቼልሲ ዝውውር ራሱን አርቆ እዛው ደቡብ ለንደን ላይ መቆየትን ነው የመረጠው እና በጣም ጥሩ ውሳኔም ይመስላል። በእርግጥ ወደ ቼልሲ መሄድ ጥሩ ውሳኔ አይደለም እያልኩኝ አይደለም፣ ግን ቼልሲ የነበረበት ችግር በባለፈው የውድድር ዘመን ላይ እጅግ በጣም ተጫዋቾችን የሚገል ይመስል ነበር። በተደጋጋሚ አሰልጣኞች ይቀያየሩ ነበር፣ ክለቡ form ያለው እስከማይመስል ድረስ። በስተመጨረሻ እንግዲህ ተሳክቶላቸው ወደ ላይ መጡ እንጂ እጅግ በጣም ቼልሲ ተቸግሮ የነበረበትን season ነው ማሳየት የቻለው። እና ኦሊሴ ጉዳት ኖሮበት ልክ ሮሜዮ ላቪያ የሆነው አይነት እጣ ሊገጥመው የሚችልበት እድል እጅግ በጣም ሰፊ ነበር። ሮሜዮ ላቪያ ወደ አርሰናል ሲባል ነበር፣ ወደ ሊቨርፑል ሲባል ነበር። እንደውም ሊቨርፑል ለዚህ ተጫዋች ወይም ለሮሚዮ ላቪያ ከፍ ያለ ገንዘብ ሁሉ መድቦ ነበር። በስተመጨረሻ ግን ወደ ቼልሲ ቤት ሄዶ አንድም ጨዋታ ሳይጫወት ነው በጉዳት የተነሳ ቼልሲንም ሳይጠቅም ራሱም ሳይጠቅም የቀረውና ኦሊሴ ይሄንን ነገር የሆነ የገባው ፎርሙላ ያለ እስከሚመስል ድረስ ክሪስታል ፓላስም እሱን save አድርጎታል። እንግዲህ በስተመጨረሻ ወደ ባየር ሙኒክ ለማቅናት ተስማምቷል። እንግዲህ በ2021 ነበረ ፓላስን የተቀላቀለው ኦሊሴ።
በ2023/4 የውድድር ዘመን ላይ በ19 ጨዋታዎች 10 ግቦችና 6 assist ኦችን ማስመዝገብ ችሏል። በተለይ ደግሞ ከጉዳት ጋር እየታገለ፣ ከ hamstring ጉዳት ጋር እየታገለ ይህንን ቁጥር ማስመዝገቡን ኦሊሴ ትልቅ ተጫዋች እንደሆነ መረዳት እንችላለን። በኦሊቨር ግላስነር ስር ነው ያው የሚሰለጥነው ክሪስታል ፓላስ። እንደምናውቀው የበለጠ ለተጫዋቾች ማጎልበት ትልቅ ድርሻ አላቸው ይባላል እና በእሳቸው ስር እየተጫወተ በጉዳት ቢስተጓጎልም ግን ይህንን ስኬት ማሳካቱ የበለጠ ደግሞ እንዲሁ ከ23 ዓመት በታች ቡድን ውስጥ አሰልጣኝ ቴሪ ኦንሪ እንዲደነቅበት አድርጓል በመረጠው ጊዜ ማለት ነው። እና ከ July 24 እስከ August 9 ድረስ የሚከናወነውን ውድድር የፈረንሳይ ብሔራዊ ቡድን ወይም የፈረንሳይ ከ23 ዓመት በታች የብሔራዊ ቡድን ወደ ፍጻሜው የሚደርስ ከሆነ ኦሊሴ ከ2024 25 የቡንደስሊጋ ውድድር ዘመን መክፈቻ ቀን በፊት ለማገገም 2 ሳምንታት ብቻ የሚቀሩት ይሆናል ማለት ነው። እንግዲህ ኦሊሴ creative እንደመሆኑ ባየር ሙኒክ አንድ creative ተጫዋች ወደ ቡድኑ ቀላቅሏል። በዛ ላይ ደግሞ confidence ኡ እጅግ በጣም ይገርማል። እኔ በፕሪሚየር ሊግ ላይ እንዲህ እግራቸው ላይ ኳስ ከሚያቆዩ ተጫዋቾች ወይም ተጫዋቾችን ከሚያደናብሩ፣ የተጋጣሚን ተከላካይ ከሚያደናብሩ ተጫዋቾች ማይክል ኦሊሴ ያስደምመኛል በግሌም ቢሆን እና ብዙዎችም የሚያደንቁት በዚህ የተነሳ ነው። ለምሳሌ ሲቲ ሲፈልገው አንድ ነገር እንዳለው መረዳት እንችላለን። አርሰናል ሲፈልገው ለቡካዮ ሳካ ቀጥተኛ ተተኪ ይሆንልኛል ብሎ በማሰብ ነው። ግን ደግሞ ወደ አርሰናል መሄዱም እጅግ በጣም ጉዳት ሊሆን ነበረ። ምክንያቱ ደግሞ ከቡካዮ ሳካ ጋር መፎካከር፣ ቡካዮ ሳካ በእርግጥ ቡካዮ ሳካን አያስቀምጥም እያልኩኝ አይደለም፣ ግን ደግሞ ማይክል ኦሊሴ የበለጠ የጨዋታ እድልን ለማግኘት ወደ ሌላ ክለብ ቢያመራ ይሻለው ነበር እና አንዳንድ stat ኦችም እንደሚያሳዩት የበለጠ ወደ አርሰናል ከሚያመራ ይልቅ ወደ ሌሎች ክለቦች ለምሳሌ እንደ ማን ዩናይትድ አይነት ክለቦች ቢያመራ የበለጠ የጨዋታ እድል ሊያገኝ የሚችልበት እድል እጅግ በጣም ሰፊ እንደሆነና አርሰናል በቡካዮ ሳካ ቦታ የሚመጣውን ተጫዋች በኦሊሴ ደረጃ ካለ ለማጫወት ይቸገራል ማለት ነው። ምክንያቱም የቡካዮ ሳካ እድገት እንዲገታ አይፈለግም፣ ወይም ቡካዮ ሳካ በየጨዋታው እንዲሰለፍና ቡድኑን እንዲጠቅም። ምክንያቱም ቡካዮ ሳካ በተሰለፈባቸው ጨዋታዎች ሁሉ አርሰናል ግቦችን ወይም assist ኦችን ያገኛል። ከዛ ባለፈ ለአርሰናል አንድ አይን ነው ማለት እንችላለን ቡካዮ ሳካ እና እሱን ማስቀመጥ ማለት ለአርሰናል ጉዳት ነው የሚሆነው። ሁለቱን ደግሞ ካጫወተ ቡካዮ ሳካ በቦታው ላይ እንኳ ተሰልፎ ኦሊሴ ቦታ ይቀይር ከተባለ እጅግ በጣም የሚቸገረው ኦሊሴ ነው። ሌላ ቦታ ለመልመድ ሊቸገር ይችል ይሆናል። ከዛ ባለፈ እድገቱ በዛ ቦታ ላይ specialize እንዳያደርግ ሊያደርገው ይችል ነበር ማለት ነው። እንግዲህ አሁን የበለጠ ወደ ተሻለው ክለብ የመረጠ መስሏል። በእርግጥ እንደ ሲቲ አይነት ክለብ የሚፈልገው ነበረ፣ ግን ደግሞ የእሱ ማረፊያ ቡንደስሊጋ ሊሆን እንደሚችል ነው አሁን እየተዘገበ ያለው መረጃ የሚያሳየው። በተለይ በቀኝ በኩል የሚጫወት የግራ እግር ተጫዋች እንደመሆኑ የበለጠ የተጋጣሚን ተከላካይ ሰብሮ የመግባት ችሎታው እና እንዲሁ ማደናበሩ ይደነቅለታል። በዚህ በ top flight league ላይ ኳስን እግር ላይ ማቆየት እጅግ በጣም ከባድ ነው፣ ግን ኦሊሴ ይሄንን ያደርገዋል እና ባየርን አሁን እንደ ሞዴል እየተከተለ ያለው ምንድን ነው? ወጣት ተጫዋቾችን የበለጠ ማጎልበት ወይም ወደ ክለቡ እየቀላቀለ የበለጠ ለነገ እያጎለበተ የወደፊቱን ባየር ሙኒክን ገናና ለማድረግ ነው እየሰራ የሚገኘው። ስለዚህ እንደዚህ አይነት ሞዴሎች የበለጠ ለማይክል ኦሊሴ ጠቃሚ ናቸው ማለት ነው። እንግዲህ ገና 22 ዓመቱ ነው ይሄ ወጣት። ፓላስ እንዲሁ ደግሞ ሙኒክም ተጠቅመውበታል። ከዛ ባለፈ ለጥቃቅን ዝርዝሮች ትርጉም የሚሰጥበት መንገድ እጅግ በጣም ይደነቅለታል። እንዲሁ የአማካይ ክፍሉን የበለጠ ለማጥቃት እንዲያመች ያደርገዋል። ይሄ ለቪንሰንት ኮምፓኒ እጅግ በጣም ትልቅ ጥቅም ያለው ዝውውር ነው እና ለረጅም ጊዜ በ side በኩል ጥንካሬን የሚቸር ተጫዋች ነው ማለት ነው እና የነበረው department እንዲሁ ሙኒክ እየሳሳ በመሆኑ የተነሳ ጥሩ ተተኪ ሆነዋል ማለት ነው ማይክል ኦሊሴ። የሰርጂ ግናብሪን ቅርጽ ከዛ ባለፈ እንዲሁ የአካል ብቃቱን ከተመለከትን ለተወሰነ ጊዜ አጠያያቂ ሆኖ ቆይቷል። ቀጣይነቱስ የሚለውም ጥያቄ እንዲሁ ይነሳል። ሌሮይ ሳኔ አለ፣ እሱም ያልተጠበቀ ሆኖ ነው የቆየው፣ ተደጋጋሚ ይጎዳል። ኪንግስሌ ኮማንም ቢሆን ባለፈው የውድድር ዘመን 17 የቡንደስሊጋ ጨዋታዎች ላይ ብቻ ነው የተጫወተው እና ከአንድ ዓመት በፊት የተጫወተው 24 ጨዋታዎችን ነበር፣ ግን ባለፈው የውድድር ዘመን ደግሞ ከተመለከትነው 17 ነው። እሱም እንዲሁ በጉዳት የሚታመስ ተጫዋች ነው ማለት ነው። ቶማስ ሙለርን ከተመለከትን አሁን እንግዲህ ከ peak ደረጃው እየወረደ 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 ወደ መጨረሻው ደረጃ የመጣ ይመስላል። እድሜ ጉዳይ መጥቶበታል። ስለዚህ ሙለርም ቢሆን በሙኒክ የማይቆይበት እድል ሰፊ ነው የሚሆነው። ስለዚህ ቦታው እድሳት ይፈልጋልና እድሳት በሚፈልግበት ሰዓት እንደ ሙሲያላ ያሉ ተጫዋቾች፣ እንደ ማይክል ኦሊሴ ያሉ ተጫዋቾች የበለጠ ያስፈልጉታል ማለት ነው እና ለዚህም ነው እንግዲህ ወጣት ተጫዋቾችን እያመጣ የሚገኘው። ከዛ ባለፈ እንግዲህ ጀማል ሙሲያላም እንዲሁ አብሮ እየጎመራ ነው። ማቲያስ ቴል በእርግጠኝነት በሚቀጥሉት ጥቂት ዓመታት ወደዚያ ደረጃ የሚደርስ ተጫዋች እንደሆነ ይታመናል። አሌክሳንደር ፓቭሎቪች አለ። ከዛ ባለፈ አሁን አንድ ብቅ ያለ አማካይ አለ፣ ሎቭሮ ቮናሬክ፣ እንዲሁ ኦሊሴንም ጨምረዋል። አሁን እንግዲህ እነዚህ ወጣት ተጫዋቾች የበለጠ የወደፊቱን ሙኒክ የሚገነቡ ይሆናል ማለት ነው። ለረጅም ጊዜ የሚሻሻሉና ተመሳሳይ እድሜ ያላቸውን ተጫዋቾች በቡድኑ ውስጥ እየቀላቀለ ነው ያለው ማለት ነው ሙኒክ። እናም ለሙኒክ በጣም ጥሩ ጊዜ እየመጣ ነው የሚገኘው። ከዛ ባለፈ ኮምፓኒ native የፈረንሳይኛ ተናጋሪ እንደመሆኑ ከማይክል ኦሊሴ ጋር ለመግባባት ይቸገራል ተብሎ አይታሰብም። ይሄ ነው እንግዲህ በሙኒክም ቢሆን እንዲመረጥ ያደረገው፣ በተለያዩ ቋንቋዎች የመግባባት ችሎታው። ከዛ ባለፈ ከዚህ በፊት ያሳለፈው የካፒቴንነት ልምድና እንዲሁ ደግሞ በርንሌይን በተቀጠረ በአንድ ዓመት ውስጥ ወደ ፕሪሚየር ሊጉ ማሳደግ መቻሉ የበለጠ እንዲታመንበት አድርጓል ማለት ነው። እንግዲህ ሙኒክ አሁን የበለጠ ወጣት አሰልጣኝ፣ ወጣት ተጫዋቾች ላይ እምነት እየጣለ ነው የሚገኘው። የወደፊት ሙኒክ በወጣት ተጫዋቾችና በወጣት አሰልጣኝ የሚገነባ ሙኒክ ሆኗል ማለት ነው። ለማንኛውም ግን ኦሊሴ አሁን ወደ ቼልሲ፣ ወደ ማን ዩናይትድ፣ ወደ ማን ሲቲ፣ ወደ አርሰናል፣ ወደ ኒውካስትል አያመራም። ወደ ሙኒክ ወይም የሙኒክ ልጅ ሊሆን ተቃርቧል፣ ተስማምተዋል ብለን ማንሳት እንችላለን። እንግዲህ የቲኤስ ስፖርት ቤተሰቦች ይህን ቪዲዮ ከመመልከታችሁ በፊት subscribe እንድታደርጉ እጠይቃለሁ።